እናንተ እንዴት ናችሁ? አላችሁ ወይ? ስራ ላይ ነኝ፣ ስራ ላይ ነኝ። እንደምናችሁ? ይህንን ቪዲዮ ከማየታችሁ በፊት like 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 እንድታደርጉ ትፈልጋለሁ፣ ብዙ ሰው ጋር እንዲደርስ ማለት ነው። ሌላው ደግሞ ይቺ በምስሉ ላይ የምታዩዋት እህታችን ይችን የመሰለች ሸበላ የምታምር ቆንጆ፣ እንግዲህ አይ ስደት፣ አይ ስደት፣ አይ ስደት፣ አይኑ ይጥፋ፣ አይኑ ይጥፋ። የምር ይችን የምታክል እንግዲህ የምታዩዋት ልጅ በስደት አብዳለች ማለት ነው። እና አንድ ሰው አግኝተዋት አገሯን፣ ቤተሰቦቿን፣ ዘመዶቿን እየጠየቃት ነበርና በጣም ያሳዝናል። እውነት በጣም ያሳዝናልና ወጥቶ ከመቅረት ፈጣሪ ይጠብቀው። ወጥቶ ከመቅረት ፈጣሪ ይጠብቀን። እኔ ሌላ ምንም አልልም። እኔ እንጃ ብቻ እኔ ህሊና ልቤን የነካኝ የምር እንደዚህ አይነት ቪዲዮ ያስለቀሰኝ ያስከፋኝ ቪዲዮ የለም። እስቲ እንስማት።
የት ሀገር ነሽ?
أعوذ بالله من الشيطان الرجيم. أعوذ بالله من الشيطان الرجيم.
ማን ነው ስምሽ?
ጦይባ።
ጦይባ ማን ነው? ጦይባ ኑርዬ። ኑርዬ ማን? ጦይባ ኑርዬ። ባልሽ ማን ነው ስሙ? ባልሽ ማን ነው ስሙ? ኑርዬ ኡመር።
أعوذ بالله من الشيطان الرجيم. أعوذ بالله من الشيطان الرجيم.
አሁን ከመጣሽ ስንት ጊዜ ሆኖሻል? በጠለብ ነው የመጣሽው? በጠለብ ነው የመጣሽው? ስንት ወር ሆኖሻል?
ጦይባ ታልካቸው ያውቆታል፣ ያውቆታል። የኔን ዝና የጦይባው የጦይባው እያለ የሚበላቸው ያ ጦይባ ያ ጦይባ ሁሉ።
ቆይ እዛው ኮምቦልቻ ከተማው ነው ሀገራችሁ? አዮ እዚህ ዘመድ ያለሽ የምታውቂው ስልክ ቁጥር አለሽ? የለሽም? አይ ያው የባልሽን ቁጥር ብቻ የምታውቂው? የባልሽን ቁጥር ብቻ የምታውቂው? ባልሽ ማነው ስሙ ያልሽኝ?
እንግዲህ የሰማችሁትን ይመስል ነበረ። እንግዲህ እርግጠኛ ነኝ ዘመድ ይኖራታል፣ ጓደኛ ይኖራታል፣ ኢጃዛ ቤት ይኖራታል፣ ገንዘብ ይኖራታል፣ እቃ ይኖራታል። ግን በጣም ነው የሚያሳዝነው ከምነግራችሁ በላይ። እና እኔ አላቅም ምን ብዬ እንደምገልጸው ምን ብዬ እንደምናገር አላቅም። ምክንያቱም ሚስኪን የሰው ሀገር ወጥቶ ከመቅረት አላህ ይጠብቀን። ይችን የመሰለች አንድ ፍሬ ልጅ ሕፃን ቆንጆ ምታምር እና እንደዚህ ሆናለች ማለት ነው። እና ወጥቶ ከመቅረት አላህ ይጠብቀን። በጣም ነው ያዘንኩት። እና ፈጣሪ እንደው በጤና እንደመጣን በጤና መመለስ ቀላል ነገር አይደለም። ይቺ ልጅ እንግዳ የምታውቀው ሰው ይኖራታል፣ ቤተሰብ ይኖራታል፣ ዘመድ ይኖራታል፣ ኢጃዛ ቤት ይኖራል፣ ገንዘብ
አጽም ማስወጫ ብር ላክ አለች። ከውጭ ላክ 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 ነው የሚሉት። እዛ ብር ሰው እዛ እንዴት ሰርቶ እንደሚያገኘው አሜሪካ ብዬ በሁለት አይኑ የሚተኛ ሰው የለም። በአንድ አይኑ ተኝቶ በአንድ አይኑ alarm ነው የሚጠብቀው። ብድግ እንደዛ ተለፍቶ ነው የሚገኘው። እና አያቴ ደውላ፣ ወንድ አያቴ አርፏል እና ብዙ አመት ነው ካረፈ፣ እና አጽም ማስወጫ ቤተ ክርስቲያኑ ሊታደስ ስለሆነ አጽም ማስወጫ ብር ላክ አለች። እንዴ ስንት ነው ምልከው አልኳት። 10,000 ብር። እንዴ 10,000 ብር ስትለኝ እኔ በጣም ነው የሳቅኩት። ለምን 10,000 ብር? የዛሬ 40 አመት ነው ነፍሱን ይማር። በ10 ብር የተቀበረ ሰውዬ 10,000 ብር ከፍዬ የማስወጣው ሉሲ ነው። በቁሙስ ቢመጣ ሰጠዋለሁ። ከውጭ ላክ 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 ነው የሚሉት። እዛ ብር ሰው እዛ እንዴት ሰርቶ እንደሚያገኘው አሜሪካ ብዬ በሁለት አይኑ የሚተኛ ሰው የለም። በአንድ አይኑ ተኝቶ በአንድ አይኑ alarm ነው የሚጠብቀው። ብድግ እንደዛ ተለፍቶ ነው የሚገኘው። እና አያቴ ደውላ፣ ወንድ አያቴ አርፏል እና ብዙ አመት
ሰላም እንዴት ናችሁ? ደህና ናችሁ? መግቢያው ላይ የሰማችሁት ማለት ነው። ትክክል እኮ ነው። አረብ ሀገር እንደዚህ ነው። ለፍተን ስቃያችንን አይተን መከራችንን አይተን ገንዘብ የምናመጣው። ዝም ብለን ቁጭ ብለን ገንዘብ በቃ የምንበዘብዝ የሚመስላችሁ people ኦች ማለት ነው።
ለእናንተ ነው የቪዲዮ ማለት ነው። እና ደግሞ የአረብ ገረድ የአረብ ገረድ እያላችሁ ለምትሰድቡን እንዲህ ሆነን ነው የምናመጣው እንጂ እኛ አረብ ሀገር እንደዚህ ሆነን ነው የምናመጣው። ይሄ ነው የአረብ ሀገር ኑሮ። ያማረ ቤት ያማረ አልጋ ላይ እየተኛን እየበላን እየጠጣን በቃ የምንኖር የሚመስላችሁ ሰዎች የአረብ ሀገር ኑሮ ይሄ ነው። እሺ ለእናንተ የሚስጣችሁ ለእኛ የተመኛችሁ ጎረቤት፣ ዘመድ፣ ጓደኛ በቃ ላኪ ላኪ ላኪ። እኔ አንድ ጊዜ ነግሬያችኋለሁ፣ በላይ ባጫውቻችኋለሁ አይደለ? የሆነ አንድ ዘመድ ነበረና ስልክ ላኪልኝ አለኝና ሁሌ በቃ ማለት እኔ ትልቅ ቦታ የምሰጠው ሰው ነው፣ ጥሩ ሰው እንደ ወንድሜ የማየው ነው። በቃ ትልቅ ቦታ ከወንድሜ በላይ የማየው ነው፣ ያጎቴ ልጅ ነውና እንዴት አሳፍረዋለሁ ብዬ ከቤተሰብ ጋር ያለው ቅርበታ ደግሞ ከእናቴ ከአባቴ ጋር በጣም አሪፍ የሆነ ግንኙነት ነው ያለውና እንዴት አሳፍረዋለሁ? እስከ ዛሬ ምንም ነገር ጠይቆኝ አያውቅም። በቅርብ ነው ደግሞ የተመረቀው ብዬ በእኔ ቤት እንግዲህ ኃይለኛ ስልክ ነው፣ ጀለክሲ ነው። ቆንጆ በቃ ጀለክሲ ሆኖ ነው በቃ አስሊ ጀለክሲ የሚባል ነው። 1000 ምናምን ብር ነበረ፣ ቀንሶ discount ወርዶ በ800 ሪያል ገዝቼ ላኩለት። መላኪያ 200 ብር፣ 1000 ብር ማለት ነው። ጠቅላላ 200 ሪያል 1000 ብር ጨርሶ ወደ ሀገር ተላከለትና 1000 ብር እንግዲህ በኢትዮጵያ አስባችሁታል ስንት ነው? ወደ 20 ምናምን ሺህ ብር ነው የፈጀ ስልክ ልኬለት። ምን ቢለኝ ጥሩ ነው? እግዜር ይስጥልኝ እኮ የአባት ነው። ምን ቢለኝ ጥሩ ነው? ይሄንን ነው እንደ ይሄማ እዚህም ሞልቷል ከሆነ አይቀር እኔ ከውጪ አይፎን ነው እንጂ ምን እኔ ለይሄን አጥቼው ነው እንዲህ አለኝ። እና የዛሬ ሰው እኔ በጣም ነው የሚገርመኝ። በቃ ምላሹ እናት ትበዳ ነው በቃ የዛሬ ዘመን ሰውና ግን እኛ እንዴት ነን ወላይ ቂጣችን እያላበን መከራችንን አይተን እንደዚህ ተሰቃይተን በመስታወት ህይወታችንን መስዋዕት አድርገን በውጭ በኩል መስታወት ታውቃላችሁ፣ እዚህ ሀገር አረብ ሀገር ፎቅ ነው በብዛት፣ መስታወት እጠቡ መስታወት ወልውሉ ተብለን ጣራ ላይ ተንጠልጥለን እንደዛ መከራችንን አይተን እየሰራን እኔ እንጃ እኔ የአረብ ሀገርን ሴት ገንዘብ አላግባብ ኦንላይን ቁጭ ብላችሁ ጸጉራችሁን እየፈረዛችሁ የእናት አባት ቤት እየኖራችሁ ምንም አይነት ችግር ሳይኖርባችሁ እያታለላችሁ ግን የምትበሉ ወንዶች እውነት ደም ብሉ፣ ደም ደም ያስበላችሁ። እውነት